ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ ቢስሚከ ነሕያ ነው። የአላህን ስብሓነሁ ወተዓላ ውብና መልካም ስሞች እያየን ነበር። ባለፈው ሳምንት አልሃዲን አይተናል። ዛሬ ቀጣዩን ክፍል ይዘን እንደምንመጣ ቃል በገባነው መሰረት ኢንሻአላህ ኡስታዝ ጋር ተገናኝተናል። አህለን ወሰህለን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነበር ሳምንቱ? እንዴት አለፈ?
አልሐምዱሊላህ፣ ቢስሚላህ ራህማን ራሂም። ጥሩ ነበር። አልሃዲን ማየት ጀምረን ነበር። ከዛ ውጭ ከተለያዩ ክፍለ ሀገሮች የመጡ ሁጃጆች የዶላር አለመመቻቸት ምክንያት የደረሰባቸው እንግልት አለ። አላህ ቀልባቸውን ይጠግንላቸው።
አሚን።
የሄዱትንም አላህ ስብሐነሁ ወተዓላ በሰላም በጥሩ ሁኔታ ሐጃቸውን ፈጽመው ለሀገራቸውም ለወገናቸውም ዱዓ አድርገው ሓጃ አስወጥተው የሚመጡ አላህ ያድርጋቸው።
አሚን።
ኢንሻአላህ በቀጣይ እንደ ሀገርም የሀገሪቱ አመታዊ የዶላር በጀት ውስጥ የኢትዮጵያ ሙስሊሞች የሐጅ ጉዞም ሃይማኖታዊ ግዴታቸው ስለሆነ ቀድሞ ታስቦበት reserve እንዲያዝላቸው ኢንሻአላህ።
ስጋት የማይሆንበት ሁኔታ ቢፈጠር ጥሩ ነው።
ቢፈጠር በየአመቱ ሁሌ እንዲህ አይነት አጣብቂኝ ውስጥ እንዳይገባ ቀድሞም ደግሞ መጅሊሱ ከመንግስት ጋር ተነጋግሮ ምን ያክል ዶላር አለ፣ ስንት ሰው ነው የሚቀበለው፣ ምን ያክል ሰው ነው መላክ የምችለው የሚለውን ቀድሞ መስራት በተጨማሪም መጅሊሱ ራሱ ጠንካራ ሆኖ ከፍተኛ ዶላር ወደ ሀገር ውስጥ ማስገባት የሚችልበትን አቅምም ማጎልበት አለበት።
ምን ያህል ሰው መላክ እችላለሁ፣ በእቅድ።
በጣም ከፍተኛ ቁጥር ያለው ዲያስፖራ አለ። ለምሳሌ ኢትዮጵያ ሙስሊሞች የተለያዩ ፕሮጀክቶች ቢኖሩን እነኚህ ዲያስፖራ ላይ ያሉ አካላትም በዶላር ነው ወደ ሀገሪቱ የሚያስገቡት ለዛ ፕሮጀክት። ያን ዶላር እንደገና ለሐጅ መጠቀም ይቻላል እና ያም እስኪሆን ድረስ ኢንሻአላህ ደግሞ እንደ ሀገር ግዴታ ስለሆነ፣ ሃይማኖታዊ ግዴታ ስለሆነ ያን የማመቻቸት ስራ ቀድሞ ከ6 ወር በፊት ማለቅ ያለበት ጉዳይ ነው። ምን ያክል ዶላር እንዳለህ ሳታውቅ ሰው መዝግበህ ሁሉ ሰው እንዲህ አይነት መጉላላቶች እንዳይደርሱ ቀድሞ ስራዎች መሰራት አለባቸው ለማለት ነው። በዚህ ሳምንት የታየ critical ጉዳይ ስለነበር።
በጣም አብይ ጉዳይ ነበር፣ ጀዛከላሁ ኸይር። ከዛ ውጪ የአሽሩ ዙልሒጃ የአስርቱ የተከበሩ ቀናት እንግዲህ ጅማሮ ላይ ነው ዛሬ ያለ ነው። ቀሪዎቹም ቀናት እንደዚሁ በጣም የተላቁ የትኛውም አይነት አምልኳዊ ተግባራት ሲከወንባቸው ምንዳው እጥፍ የሚሆንበት ነውና እንግዲህ እዛም አካባቢ የምታነሳው ነገር ካለ ምናልባት ወይ በሀሳቦችህ መሀል ወይ ስናጠቃልል ኢንሻአላህ ታነሳው ይሆናል።
ኢንሻአላህ እንግዲህ አላህ ስብሐነሁ ወተዓላ ከቀናት ያላቃቸው ቀናቶች አሉ። ከቦታ ያላቃቸው ቦታዎች አሉ። ከሰው ልጆች ያላቃቸው አሉ። አላህ በተለይ ደግሞ የጊዜ የቦታ ልቅና ያላቸውን ነገሮች መፍጠሩ ለዒባዳ ይበልጥ እንድንበረታ፣ የአላህን ረሕመት የበለጠ እንድናገኝ፣ እንድንጓጓ፣ ለዛ ነገር የበለጠ እንድንለፋ።
እንድንጓጓም ጭምር፣
ሁሌ flat ሲሆን ሞራል የሰው ልጅ ስሜቱ እየቀዘቀዘ ይሄዳል። ግን boost ማድረጊያ ነው። በቃ የሆነ ሞራል ወደ ዒባዳ ወደ ዚክር እንድንበረታ ለማድረግ አላህ ስብሐነሁ ወተዓላ የተለየ አጅር የሚሰጥባቸው special የሆኑ ቦታዎች፣ ቀናቶች አሉ፣ ጊዜያቶች አሉና ከነዛ ውስጥ አላህ ቁርአን ላይ والفجر وليال عشر ብሎ አላህ አስሩን የዙልሒጃ ቀናት ነው የጠቆመው። ዑለማዎቹ እንደሚሉት عشر الأواخر በረመዳን ሌሊቱ ይበልጣል፣ በቀን ደግሞ የዙልሒጃ 10 ቀናት ይበልጣሉ። በእነዚህ ቀናት በመንፈስ ከሑጃጆቹ ጋር አብረን እንድንሆን ራሳችንን ከዒባዳ ጋር የምናስተሳስርበት፣ ምክንያቱም ركن من أركان الإسلام ከእስልምና በጣም ትልልቅ መሰረቶች ውስጥ አንዱ የሆነው ይተገበራል ሐጅ። እዛ የሄዱ ሰዎች ትልቅ ዒባዳ ላይ ነው ያሉት። ምንኛ ታድለዋል። አላህ ከነኛ ያድርገን ኢንሻአላህ። ትልቅ ዒባዳ ላይ ነው ያሉት። እዚህ ያለነውስ ያንን አይነት ሩህ ያን አይነት መንፈስ ውስጥ እንድንሆን በዛ አይነት የዒባዳ አየር ውስጥ እንድንቆይ ነው የተለዩ የተደረጉት።
የሚደንቅ ነው።
ለምሳሌ ኡድሕያ ታርዳለህ መሐመድ?
ናም።
አይደለ? ኡድሕያ የሚያርድ ሰው ዙልሒጃ ከገባበት ጊዜ ጀምሮ ጥፍሩን አይቆርጥም።
ከትላንት በኋላ እያልን ነበር። ቀደም ሲል ከሸኹም ጋር ስናነሳው ነበረ።
ጥፍሩን የማይቆርጥበት ምክንያት ምንድን ነው? እዛ ውስጥ እንዳለ ትስስሩን መፍጠር ነው።
እዛ ትስስሩን መፍጠር ነው።
አለሁ በቃ እኔም እዛው አካል ነኝ። ልክ ኡድሕያ ልክ እንደነሱ እናርዳለን። 10ኛው ቀን ላይ እነሱም እዛ ያርዳሉ፣ ሐጃቸውን የሚያጠናቅቁበት ነው። እኛም እዚህ ኡድሕያ እናርዳለን እና የዓለም ሙስሊም፣ በዚች ምድረገጽ የሚኖር ሙስሊም በሙሉ በሐጅ መንፈስ ውስጥ ነው የሚቆየው ማለት ነው።
በጣም ጥሩ አድርጎ የሚገልጸው ቃል ብዬ የማስበው አብረን ባንሆንም አንድ ላይ ነን የሚል ስሜት አለው። ወይም አንድ ላይ ባንሆንም አብረን ነን የሚል መንፈስ አለው። በሁለቱም ሳስበው የሀጅ ስርዓት እንደሱ አይነት ስሜት ይሰጠኛል። ከዛ ውጪ የሆነ የዓለም የሆነኛው ቦታ ላይ በጣም የተለየ አምልኳዊ ተግባር ይከናወናል። አንተ ሀዝ የለህም እንዴ? ከዛ ውስጥ ነው point ኡ አይደል? አላህ መላእክቱ ላይ የሚፎክርበት እንደሆነ ይሰማልና እነዛ በርካታ ሚሊዮኖች እንግዲህ አሁን ላይ 1 ሚሊዮን ተብሏል። ከዚህ ቀደም በነበረው ቁጥር እንኳ ብንወስደው የሆነ ቦታ ላይ በተለየ የአምልኮ ስርዓት ውስጥ ናቸው። አንተ የሆነ ሀዝ ይኑርህ እንጂ፣ የሆነ ድርሻ ይኑርህ እንጂ ያንን ነው መፍጠር የታሰበውና የዙልሒጃ 10ቱ ቀናት ኔትወርክ ናቸው። የዓለምን ሙስሊም አንደኛ የእስልምናን እኮ ዓለም አቀፋዊነት አንዱ ማሳያ እኮ ይሄ ነው አደለ? ከዛም የሆነ ነገር ይከወናል። አልሄድክም እንጂ አንተም ሄደሃል። ያንን ማንጸባረቅ
እዛ ያሉት ሰዎች መሐመድ፣ እዛ ያሉት ሰዎች ባለባበሳቸው፣ በንግግራቸው፣ በሚሰሩት ተግባር፣ በእንቅስቃሴያቸው የሰው ልጅ ከዘር፣ ከቋንቋ፣ ከቀለም በላይ በሆነ ትልቅ ጉዳይ የተሰበሰበ መሆኑን አርማ ሆነው ያሳዩናል። አርማ ናቸው ሁጃጆች። እኔ ብዙ ጊዜ ሐጅ ሲሄድ ኢትዮጵያውያን ካልሆኑት ጋር ሄጄ መደብለቅ በጣም ያስደስተኛል። እና "Where are you from?" "From Australia." "من أين أنت؟" "أنا من ቶራ ቦራ።" የአፍጋኒስታን የሆነ ገጠር እንትን ውስጥ የመጣ ሰው፣ እዚህ ጋር ደግሞ አውስትራሊያ የመጣ፣ አሜሪካ፣ ካናዳ፣ አፍሪካ፣ ሁሉም لبيك اللهم لبيك።
የጋራ ቋንቋ አለ።
ቃል፣ የጋራ የአላህን አንድነት ብቻ።
በጣም ነው እኮ የሚደንቀው።
እስልምና ዓለም አቀፋዊ
የእስልምናን ምን አይነት አቅም ነው የምታየው?
ተፈጥሯዊነቱን በጣም የምታጎላበት ነው።
በነገራችን ላይ ጠዋፍ እንኳ ሲያደርጉ ብዙ ጊዜ ከተለመደው ለየት ይላል። ሌላ ነገር ውስጥ እንዳላስገባቸው።
ሀደር እንግዲህ አልሃዲን ከረፍት መልስ ልናየው ነው። አንድ ጀምረናል። በማሸነፍ እንቀጥል።
ጠዋፍ ሲደረግ ይህም ብቻ ላንሳ። በጣም ብዙ ሐጅ ሙሉ በጣም የሚገርም ሚስጥር አለው። በጣም የሚገርም ማለት ነው። ጥፍር መቁረጥ፣ ጸጉር መላጨት፣ ይሄ በቃ አዲስ ሰው ነኝ እኔ፣ የነበረኝ ማንነት አውልቄ ትቻለሁ የሚል ብዙ እንትኖች አሉት።
አውልቀህ ጥለህ
ጠዋፍን ብንወስድ ይሄ وحدة الأمة፣ የኡማ አንድነት፣ ይሄ በአንድ በ لا إله إلا الله ስር ስለመሰብሰብ ትልቅ ሞዴል ነው። ጠዋፍ ስናደርግ በግራ በኩል ነው የምንዞረው። Anti clockwise ወይም counter clockwise ነው የምንዞረው። ብዙ ጊዜ ግን በቀኝ ይወደዳል።
በቀኝ ነው። ያ ብዙ ነገራችን በቀኝ።
መስጠት በቀኝ ነው፣ መቀበል በቀኝ ነው፣ ሰላም ስልህ በቀኝ ነው።
ኧረ ኪታብን በቀኝ ነው እንደው የሚወደደው።
ብዙ ነገር በቀኝ። ተየሙን ሱና ነው። ኢላ እዚች ቦታ ላይ ሲቀር ለምንድን ነው እንደዚህ የምንዞረው? ሁለት ምክንያት ያቀርባሉ። አንደኛ የሰው ልጅ ልብ ወደ ግራ ዘንበል ያለ ነው አሉ። ልባችን ወደ ግራ side ነው ያለችው። ቀልባችንን ለካዕባ ቅርብ ለማድረግ ነው።
ያ አላህ።
አንዱ reason ይሄ ነው። ሁለተኛው universe ውስጥ ምንም ነገር የማይንቀሳቀስ የለም። ከትንሿ አተም ወይም ከአተም በታች አሉ። አሁን ከአተምም በታች አለ እየተባለ ነው። Particle ኦች አሉ ከዛ በታች የሆኑ፣ ሁሉም እንቅስቃሴ ውስጥ ነው ያሉት። ሁሉም counter clockwise ነው የሚንቀሳቀሱት። ማናየው የ atom level ላይ ያለ እንቅስቃሴ electrons፣ protons የሚንቀሳቀሱበት direction counter clockwise ነው። ጠዋፍ ላይ ያለው አይነት ነው። ወጥተህ ደግሞ መጀራት solar system ውስጥ ያሉ ግዙፍ ከዋክብቶችና ፕላኔቶች የሚሽከረከሩት በዚሁ አቅጣጫ ነው።
ዓለም universe ኡ አጠቃላይ እንቅስቃሴው counter
የሚገርም ነው በጣም።
አንተ ጠዋፍ ስታደርግ የዚህ ፍጥረተ ዓለም አንድ አካል፣ ይህ ፍጥረተ ዓለም ለሰገደለት እሺ ብሎ طوعا وكرها ነው አይደለም? በግድም በውድም እሺ ብሎ ታዞ ለሚሽከረከርለት አምላክ እኔም ለሱ ነው የምገዛው። አንድነትህ ከዚህ ከሰው ልጅ አልፎ ጋር ከፍጥረት ዓለሙ ጋር ውህደትህን አንድነትህን የምታሳይበት፣ አንድ የአላህ ባሪያ መሆንህን የምታውጅበት ክስተት ነው።
ከስርዓቱ
ሐቂቃ ሐጅ ቆይቶ የመጣ ሰው ማንም ጋር አብሮ መኖር ይችላል። እውነት በቃ በትክክል እውነታው ያ ነዋ። ከሁሉም የዓለም ማህበረሰብ ጋር ነው የኖርከው። ገፋኸኝ፣ እንዲህ ያደረከኝ አልተባባልክም አይደል? አኽላቅህ ራሱ በደንብ ይገራል።
አኽላቅ በጣም ደግሞ የፈተና ቦታ ነው።
አንድነትን sense ታደርጋለህ። ከሰው ልጅ transcend አድርገህ universe ኡ ድረስ ፍጥረተ ዓለሙ ድረስ ያለ ትስስርን ፈጥረህ ነው የምትሄደው።
በጣም
ከዛም ብቻ አይደለም፣ በይተል ማዕሙር ላይ በትክክል ከካዕባ ትክክል በይተል ማዕሙር ነው ያለው። የመላኢኮች የዚያራ ቦታ ነው። መላኢኮች ዒባዳ የሚያደርጉበት ነው። በየቀኑ 70,000 መላኢካ ይገባል፣ አይወጣም إلى يوم القيامة። አንተ ምን እዛ ትክክል ከሆነ መላኢኮቹ ዓለም ውስጥም ነው ያለኸው ማለት ነው። እና ልዩ ነው። ያንን እኛም በጣም አብዛኛው ሰው ስለማይሄድ ማለት ነው ትንሽ fraction ነው እዛ የሚገኝ። ያም ሆኖ በነገራችን ላይ the largest gathering ነው፣ በዓለም ትልቁ መሰብሰቢያ ቦታ ሐረም ነው። ይሄ ሐጅ ቦታ ነው፣ አረፋ ነው። እና እኛ እዛ ያልሄድን ሰዎች ዙልሒጃን አስሮቹን ዒባዳ በማብዛት፣ ዘመድ በመጠየቅ፣ ዚክር፣ ተስቢሕ፣ ቁርአን መቅራት ማብዛት፣ ጾም፣ በተለያዩ አይነት ዒባዳዎች ራሳችንን በማብቃት የምንተሳሰርበት።
بارك الله فيك። ተመልሰን እንመጣና አልሃዲን ኢንሻአላህ እንቀጥላለን ማለት ነው። ክቡራትና ክቡራን ተመልካቾቻችን ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ቢስሚከ ነሕያ ላይ ነው ያለነው። ግን ደግሞ 10ሩን የዙል ሒጃ ቀናትን ነበር ቀደም ሲል ስንዳስስ የነበረው። በተለይም ደግሞ በሐጅ ስራ ላይ ያሉትን ሰዎች ተምሳሌት እኛም እዚህ ልንፈጽም ይገባል። በሰደቃ፣ በዱዓ፣ በጾም፣ በመልካም ተግባራት 10ሩ ቀናት በጣም ውድ የሆኑ ናቸው በሚል ነበር ኡስታዝ ሲያስታውሰን የነበረው። አሁን ወደ ሳምንት አልሀዲን አንስተን ነበር። አሁንም ወደ አልሀዲ እንቀጥላለን ኢንሻአላህ።
ኢንሻአላህ። طيب ብስሚላህ። እንግዲህ ያው አልሃዲ ወደ ቀጥተኛ መንገድ፣ safe ወደሆነ ወደ መዳኛ መንገድ የሚመራ ማለት ነው ብለናል። ወሳኢሎቹን እያየን ነበር። የተወሰኑትን አይተናል። በምን አይነት መንገድ ነው አላህ እኛን የሚመራን? የመጀመሪያው ፊጥራ ነው ብለናል። በተፈጥሮ አላህ عز وجل በእያንዳንዱ ሰው ልቦና ውስጥ ወደ እሱ መመራትን አድርጎለታል። የሆነ ጊዜ እንግብግብ ብለህ አላህን አስታውሰህ የምታለቅሰው ያ ትውስታ ነው ብለናል። ያ በተፈጥሮ አላህ የሰው ልጅ ልቦና ውስጥ ያስቀመጠው ስሪታችን ውስጥ ያለ ነገር ነው። ሁለተኛ universe ኡ ነው ብለናል። ፍጥረተ ዓለሙ ራሱ በጣም ትልቅ መሪ ነው፣ ወደ አላህ ይመራል። የሁሉ ፍጥረተ ዓለም እንደው በዚህ በተቀነባበረና በጣም ስርዓቱን በጠበቀ ሁኔታ እንዴት እንደው እኔ አንድ ወንድም አለኝ፣ በጣም አላህ ይውደደው፣ ለአላህ በጣም ወደዋለሁ ለአላህ ስልና ሁሌ አዕዋፋት ይልክልኛል። አንዳንዴ social media ላይ አይታችሁ ከሆነ የሆነ ጊዜ ሰብስቤ አንድ ላይ ያጋራለሁ። በጣም ነው የሚያምሩት። በቃ ምን አይነት ውበት ነው ሱብሃነላህ! ምን አይነት color ነው! በቃ እንዲህ አይነት color አይተህ ታውቃለህ ወይ? በአዕዋፋት ዓለም ብቻ እንኳ millions of types ነው የምታየው። በሚሊዮኖች የሚቆጠሩ አይነት የአዕዋፋት ዝርያ ታያለህ። የሰው ልጅ ውብ ነው። በቃ ፍጥረት ዓለም ውብ ነው። የሰው ልጅ በገዛ እጁ የሚያጠፋቸው ነገሮች እንጂ እንደው ስርዓት ጠብቆ ቢሄድ በጣም ተአምር ነው። በጣም ተአምር ነው። እና እሱ ወደ አላህ የሚመራ ነገር ነው። አላህ universe ኡንም ተስቢሕ እንደሚያደርግ ነው የሚነግረን። سبح لله ما في السماوات وما في الأرض። አብረኸው እኮ ተስቢሕ እንድታደርግ ያስገድድሃል።
ራሱ ተስቢሕ እያደረገ ነው። ولكن لا تفقهون تسبيحهم የሚለው ማለት ነው። እናንተ አይገባችሁም አታውቁትም እንጂ ቋንቋውን አትረዱትም እንጂ ተስቢሕ አለው። Universe ኡ ተስቢሕ ላይ ነው። ሌላው الدعوة إلى الله አንዱ የሂዳያ መንገድ ነው። لأن يهدي الله بك رجلا واحدا خير لك من حمر النعم። ነቢዩ ስ ሰለም ቀይ ግመል ሰደቃ ከምትሰጥ፣ ላምቦርጊኒ ማለት ነው በጣም ውድ መጓጓዣ ማለት ቀይ ግመል ነው በዛን ጊዜ ነበር።
እንደማለት ነው።
ያንን ሰደቃ ከምትሰጥ አንድ ሰው ወደ ቀጥተኛ መንገድ ቢመጣልህ ይበልጣል። ለዚህ ነው أشرف العبادات دعوة إلى الله የሆነው። ከስራ ሁሉ በላጩ፣ ከ profession ሁሉ፣ ከሙያ ሁሉ ትልቁ ሙያ የአንቢያዎች ሙያ ነው። ያ የአላህ ወደ አላህ የሚደረግ ጥሪ ነው። ይኸው ሚንበር የዳዕዋ መድረክ ነው። ትልቅ profession ማለት ወደ አላህ የሚደረግ ጥሪ፣ ወደ አላህ ባሮችን፣ የአላህን ባሮችና የአላህን ባሮች ከጌታቸው ጋር ማስተዋወቅ፣ ከአምላካቸው ጋር ማስታረቅ መቻል፣ ያ ነው ትልቅ የሂዳያ መንገድ ማለት ነው። ሌላው አላህ ስብሓነሁ ወተዓላ ከስራችን በኩል ሂዳያን ይሰጠናል። አንዳንድ ጊዜ መለስ ብለህ ስታስብ የት ቦታ ላይ ነበር ልብህ ተነክቶ ወደ አላህ የተመለስከው? የሆነ point አለ። በቃ ስቅስቅ ብለህ ያለቀስክበት የሆነ ስራ ሰርተሃል። አላህ በዛ ስራ ምክንያት ይመራሃል። ተቃራኒውም እንደዛው ነው። ከአላህ የመራቅ የመጨረሻ ውድቀት ላይ ራስክን አግኝተኸው ከሆነ ከዛ በፊት ትንንሽ ውድቀቶች አሉ ወደዛ ያደረሱ። كلا بل ران على قلوبهم ما كانوا يكسبون። የሚሰሩት ስራ ልባቸው ላይ እየተደረበ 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 እየታተመ ድሪቶ እየሆነ ይሄዳል። በአንድ ጊዜ አይደለም የሚመጣው። ዑመር ብን ኸጣብ ረዲየላሁ ዐንሁ አንድ የሰረቀ ሰው ያዙትና እንደው ለመጀመሪያ ጊዜ ነው፣ አረ ወላሂ ለመጀመሪያ ጊዜ አላህ አያጋልጥህም አሉት። ደጋግመህ አላህ ሰትሮህ መጨረሻ ላይ ነው የሚያጋልጥህ፣ ዝም ብሎ አላጋለጠህም የሚሉታልና ብዙ ጊዜ ከባድ ወንጀል ላይ ራሳችን ወድቀን ካየን መጀመሪያ የሰራናቸው ጥቃቅን ወንጀሎች አሉ። እዛ ላይ ቶሎ መመለስ ያስፈልግ ነበር ማለት ነው። ትልቅ የሆነ ኸይር ነገር ላይ ደርሰን ከሆነ የሰራናቸው መልካም ስራዎች እነሱ ለሂዳያ በር እየከፈቱ ነው ማለት ነው። ሌላው ካንተ ጋር ያሉ ሰዎች በሚሰሩት ወይም በዙሪያ በምታያቸው ነገሮች ሳቢያ አላህ ሂዳያ ሊሰጥህ ይችላል። ሪሳላ ነው፣ ከአላህ መልእክት ነው። ያው ትልቁ ሪሳላ በነቢ ስ ሰለም በኩል ይመጣል። ከዛ individually ደግሞ ለእያንዳንዳችን በየግል አላህ የሚልክልን ማንቂያ አለ። ያንን አስተውሎ የነቃ ሂዳያ መስመር ውስጥ ይገባል። የዑመርን ታሪክ ማየት እንችላለን። ዑመር እህታቸው ጋር የነበረ conversation ነው አንዱ የሚጠቀሰው የሂዳያ ምክንያት። ሌላው ግን የሂዳያ ምክንያት ዑለማዎቹ የሚያነሱትና እሳቸውም የሚጠቅሱት አለ። ምን ይላሉ? እኔ በሙስሊሞች ላይ በጣም ብርቱ ነበርኩ፣ በጣም እጠላቸው ነበር፣ እስልምናን እዋጋ ነበር እና አንዲት ጃሪያ አገልጋያቸው፣ ሴት አገልጋያቸው እስልምናን ተቀበለች። وكنت أعذبها፣ እደበድባታለሁ፣ እቀጣታለሁ እስከሚደክመኝ ድረስ። ከዛ ምን ትለኛለች አሉ፣ انظر كيف أتعبك الله وثبتني፣ ተመልከት አላህ አንተን እንዴት እንደሚያደክምህና እኔን እንዴት ጽናት እንደሰጠኝ ተመልከት አለችኝ።
ኢና ሊላህ።
እቺ فوقعت في قلبي ይላሉ፣ ልቤ ላይ ጠባለች እቺ ንግግሯ። እንዴ እንዲህ አይነት ሰባት እኔ ደብድቢያት እኔ ደክማለሁ፣ እኔ ቀጥቻት እደክማለሁ፣ እሷ ግን ጽናት ላይ ነው ያለችው። በዛ ላይ ነገረቻቸው ደግሞ እሷም ማለት ነው። ይህቺ ልቤ ላይ አንድ ነገር ጣለች አሉ። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ ሰማኋቸው። ምን አሉ? اللهم أعز الإسلام بأحد العمرين፣ በሁለቱ ዑመሮች ከሁለቱ ዑመሮች በአንዱ እስልምናን እርዳ፣ የበላይ አድርግ፣ አሸናፊ አድርግ። ይህንን ዱዓ ስሰማ እኔ በሆነስ የሚል ልቤ ላይ ጣል አለ። የነቢዩ ስ ሰለም ዱዓ የሆነ ቦታ ላይ ቀልቡ ላይ አንድ ነገር ጣሉ። ሰይድና ዑመር ቀልብ ላይ አንድ ነገር ጣለ። أحد العمرين ማለት አንዱ ዑመር እኮ አቡ ጀህል።
አቡ ጀህል ነው። በጣም ነው የሚገርመኝ።
አይገርምም? አቡ ጀህል ነው።
አቡ ጀህል على فكرة ዑመር በሚለው ስሙ እኮ አይታወቅም።
ዐምር ብን ልሂሻም ይባላል። ዑመረይን የሚለው ዐምር ዑመር አንድ ቤት ስለሆነ።
አንድ ቤት ነው።
የዐምር ብን ልሂሻም ወይም የአቡ ጀህል አይነት አቻ የነበሩ ሰው ናቸው ዑመር ኸጣብ። አሁን ሰልመው ስታያቸው እንዳይመስልህ። አየህ አይደል? ጥላቻቸው ለእስልምና ያላቸው ጠላትነት እኩል ደረጃ ላይ የነበሩ ናቸው። ከሁለቱ በአንዱ ሲባል እኔን ነው ማለት ነው የሚል ነገር ቀልቤ ላይ ጣለ አሉ። ከዛ አንድ ቀን መጠጥ ለመጠጣት ተንቀሳቀስኩና ሰዎች አብረውኝ የሚያጣጡኝ ስፈልግ አጣሁ። ጓደኞቼንም አጣኋቸው። የምንጠጣበትን ቦታ ስንሄድ የሉም። እስኪ ልሂድ ወደ ሐረም ብዬ ልሂድ እስኪ ወደ ሐረም ስሄድ ነቢዩ ስ ሰለም ቁርአን እየቀሩ ደረስኩ ይላሉ ዑመር። ተመልከት አላህ እንዴት አድርጎ እኒህን ሰውዬ ወደ የኢስላም ዋነኛ መሪ፣ ለሂዳያ ጠበቃ የሆኑ፣ እሳቸው ተመርተው እንደውም ልክ 39ኛ ነው አይደል የሰለሙት ዑመር።
ወደ ሂዳያ
ምን ሆናችሁ ነው የተደበቃችሁ ነው ያሉት። በቃ እንውጣ እንጂ خلاص إعلان الدعوة፣ ዳዕዋ በግልጽ መሰበክ የጀመረው ዑመር ከሰለሙ በኋላ ነው። ልክ ቁርአኑን ሲሰሙ ምን አሉ? هذا كاهن አሉ። እንዴ ሰውዬ ደጋሚ ነው ሲሉ ولا بقول كاهن የሚለው ቁርአን ላይ ደረሱ።
ደንገጥ ይላል።
ይህ የካሂን ንግግር አይደለም፣ የጠንቋይ የመተተኛ ንግግር አይደለም። ዑመር فارتجفت ደነገጥኩ አሉ። ከዛ إذن شاعر፣ ይህ ሰውዬ ሻዒር ነው ሲል وما هو بقول شاعر፣ እዛው ቁርአን አያውቁ ነው። እሳቸው ልባቸው የሚያስቡትን እዛው ነቢ ስ ሲቀሩ መልስ ያገኛሉ።
ባለቅኔም አይደለም።
በቃ ከዛ በኋላ እንግዲህ ቀልባቸው ለእስልምና አደረ ማለት ነው፣ ተገራ ማለት ነው። አብደላህ ብን መስዑድ ባለፈውም ትንሽ ለማንሳት ሞክሬያለሁ። في مجلس خمر፣ ኸምር የሚጠጣበት መጅሊስ ላይ አንድ ሰው በጣም በሚያምር ድምፅ ምን እያደረገ እያንጎራጎረ ሰሙት አይደል?
ነበረ?
እያዜመ ሰሙት። ይህ ድምፅ እንዴት ያምራል ግን ለቁርአን በሆነ ሲሉ ሰማ። እንዲህ ብለዋል። ሄደና هل تأذن لي أن أتبعك وأتعلم القرآن፣ ልከተልህና ቁርአን وأتعلم القرآن፣ ቁርአን እንድማር ትፈቅድልኛለህ እንዴ? አዎ ና። ቁርአን አስተማሪ ሆነ ያ ሰው ሂዳያ ያገኘ። አንዳንዴ በሌላ ሰው የሆነች ንግግር አላህ ሂዳያ ይሰጣል። ወደ ነቢዩ ዓለይሂ ሰላቱ ወሰላም መካ ድረስ የመጣ አንድ ከሃዲ ከሂጅራ በፊት ነው። የቁረይሽ ሰዎች አስጠነቀቁት፣ መሐመድን እንዳትሰማ፣ لا تسمعوا لهذا القرآن والغوا فيه لعلكم تغلبون አይደል፣ እንዳትሰሙት አላግጡበት፣ እንደውም ከሰማችሁ ጥሩ አይሆንም እያሉ አዳዲስ መንገደኞችን በሚመጡበት ጊዜ፣ እንግዶች በሚመጡበት ጊዜ ያስጠነቅቁ ነበርና እንዳትቀርብ ሲሉት ምንድነው የሰጡት ምክንያት?
ቅድመ ጥንቃቄ
ጅን መስ አድርጎታል፣ ጅን አግኝቶታል መሐመድን እና እብደት ስላለበት እንዳትቀርብ ብለው ይነግሩታል። ይህ ሰውዬ ደግሞ ሀገሩ ላይ ጂን ምናምን የያዘውን ሰው አስለቅቃለሁ የሚል ሰው ነው። አሀ ይማ የኔ ሙያዬ ነው አለ።
እሸቅላለሁ።
አዎ ሄዳለሁ፣ ይማ ሄጄ ማስለቀቅ አለብኝ ይልና ወደ ነቢዩ ስ ሰለም ይሄዳል። ሕክምና ሊያደርግላቸው ማለት ነው። يا ابن أخي አላቸው፣
አገባቡ
አንተ የወንድሜ ልጅ እስኪ ምንድን ነው የሚሰማህ ንገረኝ።
ሊያሽር
Diagnose ሊያደርጋቸው ነው። ምርመራ ጀመረ። ما تشتكي አላቸው። قل لي ما تشتكي፣ እንደ ምንድን ነው የሚሰማህ ምንድን ነው የሚታይህ?
የሚመላለስብህ
ምን የተለየ ነገር አለ? እኔ ጅንን ዒላጅ አደርጋለሁ አክማለሁ እና አንተም የዚህ በሽታ ተጠቂ እንደሆንክ ሰምቼ ነው የመጣሁት።
ልረዳህ ፈቃደኛ ነኝ።
ልረዳህ ፈቃደኛ ነኝ ነው። ምንድን ነው የሚሰማህ? فقال له النبي صلى الله عليه وسلم فاسمع مني። በጣም እኮ እኔ ነቢ ስ ሰለም አኽላቅ አሁን አንዱ መጥቶ እንደው እብድ ነህ ሲባል
የሚቀናን ቦክስ ነው።
እብድ ነህ ሲባል ሰምቻለሁ መሐመድ፣ እንደው ምን ልርዳህ ቢልህ አሁን ማን ነው ያለኝ ምናምን ብለህ ሌላ ነገር ውስጥ ነው ሰውየው ጋር ማለት فاسمع مني።
ሱብሓነላህ። አሁን ደግሞ እኔን አድምጠኝ አሉት።
ከዛ ምን አሉት? إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له። فقال الرجل ሰውየው ይህንን ሲሰማ أعده علي አለ፣ እስኪ ድገመው አለ። ደገሙለት ነቢ ስ ሰለም፣ إن الحمد لله نحمده ونستعينه። አሁንም ድገመው አላቸው። ሶስተኛ ጊዜ ደገሙለት። ما هذا الدين፣ ምንድን ነው ይህ ዲን አለ። በጣም ገረመው። በቃ ንግግሩ ማለት ነው። ገብቶሃል? የሰው ልጅ እንዳለ ከዚህ ምድር አውጥቶ ሌላ ዓለም ውስጥ የሚከት ትርጉም ነው ያለ። እነሱ ደግሞ ቋንቋቸው ነው። ገብቶሃል? ፈሲሕ ናቸው። የቋንቋው ጥልቀት በደንብ ይረዳቸዋል። إن الحمد لله ምስጋና ለአላህ ነው። نحمده እናመሰግነዋለን፣ ونستعينه እርዳታ እንለምናለን ከሱ። ተመልክት ጣዖታቱ በሙሉ አለቀኩ። ونستغفره ላጠፋነው ወንጀል ምህረት እንጠይቀዋለን። ونعوذ بالله من شرور أنفسنا ከነፍሳችን ሸር በአላህ እንጠበቃለን። من يهده الله فلا مضل له አላህ ቀጥ ያለውን ጎዳና የመራው ሰው አጥማሚ የለውም። ومن يضلل فلا هادي له ጥመትን መርጦ በዛው ሂዶ ያተመበት ማለት ነው። አላህ አያጠምም ባሮቹን፣ ግን መርጠውት ሲሄዱና በዛው stick ሲያደርጉ ምን ያደርጋል? በቃ ይደመድምባቸዋል አላህ በዛ ነገር ላይ እምቢ ብለው ሲቀጥሉ። كلا بل ران على قلوبهم ما كانوا يكسبون ነው።
فلما زاغوا
فلما زاغوا أزاغ الله قلوبهم ሲጠሙ ጥመታቸውን በዛ ያጸድቅላቸዋል። ጥመት የሚመጣው አላህ የሰውን ልጅ አጥምሞ አይቀጣውም። ገብቶሃል? መንገዱን ያንን መርጦ እምቢ ይላል። ብዙ ነገር ወደዛ እንዲመለስ መልእክተኛ ላከለት፣ ዘጅር የሚያደርገው የውስጥ ህሊና ሰጠው፣ ብዙ ነገር አደረገለት። Universe ኡ በሙሉ ቅድም የጠቀስናቸው በሙሉ ሂዳያን የሚጠሩ ናቸው። በኋላ የምናየው አንድ ሐዲስ አለ፣ በደንብ ግልጽ ያደርገዋል እሱ። ይህን ሁሉ ሲሉት ሰውየው ምን አለ? ድገምልኝ ድገምልኝ ካለ በኋላ ምንድን ነው ይህ ዲን? الإسلام፣ ይህ እስልምና ነው። وماذا يأمر፣ በምንድን ነው የሚያዘው እስልምና? بالصلاة وبصلة الرحم፣ ሰላትንና ዝምድና መቀጠል አሉት። እሱ በሚገባው በቃ ቅጭ እንትን ያለ ማለት ነው። ገባ? ከእስልምና አስተምህሮቶች ሁለቱን pick አድርገው ደግሞ tip ማለት ነው። ሲገባ ሌላውን ያውቃል።
አሁን to the point የሚባል አይነት
በቃ አሁን ነጥቧን ነገሩት። ሁለት ትልልቅ ጉዳዮች አነሱለት ማለት ነው። ተመልከት፣ ከሰላት አያይዘው ደግሞ صلة الرحم ዝምድና መቀጠልን። قال فماذا أفعل لأدخله፣
ሱብሓነላህ፣
ምንድን ነው ማድረግ ያለብኝ ወደ እስልምና ለመግባት? تشهد أن لا إله إلا الله وأني محمد رسول الله፣ أشهد أن لا إله إلا الله وأنك محمد رسول الله። خلاص ጅንን እብደትን ሊያክም የመጣው ሰው ታክሞ ሄደ። ገባህ አይደለም? ከጥመት ወጥቶ ሂዳያን አግኝቶ ሄደ ማለት ነው። ከኡሑድ ዘመቻ በኋላ አላህ عز وجل መቼም ሱብሓነላህ ባሮቹን እንዴት እንደሚያዝንላቸው ደግሞ ንጽህና ያላቸውን ሰዎች ይመራል አላህ። ገብቶሃል? አሁን እያወቀ እስልምናን አውቆት አይሁዶቹ እንደሚያደርጉት ማለት ነው። أهو هو ሲባባሉ እኮ ሰምታለች። እሱ ነው እሱ ነው ይባላል። አዎ እሱ ነው ይላል። ሁለቱም አይሁዶች በጣም አዋቂዎች ናቸው፣ ያውቃሉ፣ ምልክታቸውን ያውቃሉ። የነቢዩን ሰለላሁ ዐለይሂ ወሰለም ምን አይነት ነቢይ እንደሚመጣ በምልክቱ መሰረት أهو هو እሱ ነው፣ አዎ እሱ ነው። እሺ ምን አሰብክ ይለዋል። ሐይ ሆኜ በዚች ምድር እስከኖርኩ ድረስ ጠላት አድርጌ ሊይዘው ወስኛለሁ አለ። ይህ ነው እንግዲህ ኸተመ አላሁ ማለት መረጠው፣ አውቆ እውነቱን አውቆ በተለያየ ምክንያት ጥቅሙ ስለሚቀርበት ሊሆን ይችላል፣ የጎሳ ጉዳይ ሊሆን ይችላል፣ ማህበራዊ ደረጃው ስለተነካ ሊሆን ይችላል። በተለያየ ምክንያት መረጠ። ከሱ ዘር ወጥቷል። ከአይሁዶች መውጣት የለበትም ነው እንዲህ አይነቶች። ይህ ሰውዬ ደግሞ በንጽህና ነው የመጣው። ሌላ ምሳሌ እኔ በንጽህና የመጣ ሰው በቃ ህዝቤን ማዳን አለብኝ አይነት ስሜት ማለት ነው። ማን ነው እሱ? ዑመይር ብን ዋህብ ይባላል።
ከኡሑድ ዘመቻ በኋላ ቁጭ ብሎ ከሶፍዋን ብን ሙዓጠል የሚባል ሰው ጋር ቁጭ ብሎ ከሕጅር ኢብራሂም ሕጅር እስማዒል ውስጥ ሆነው መካ ካዕባ አካባቢ ሆነው ቁጭ ብለው ይነጋገራሉ። እኛስ እንደው አለ መዲና ነው ያሉት ነቢ ስ ሰለም፣ እሱ መካ ሆኖ ነው ይህንን የሚለው። ወላሂ አለ إنه لولا أنه عليه ديون ደይን علي ديون ደይን ባይኖርብኝ ልጆቼን የሚያሳድግልኝ ባገኝ ሙሐመድን ገድዬ ህዝቤን አሳርፍ ነበር አለ። ሶፍዋን ምን አለው? ደይንህንም ምን ያለሁልህ ከፍልልሃለሁ፣ ልጆችህም ልጆቼ ናቸው፣ እቅድህን ተግባራዊ አድርግ።
አሳድጋቸዋለሁ፣
ይህንን ሲያወሩ ማንም ሰው አልነበረም። ሄደ መዲና። እዛ የታሰረ የእሱ የሆነ ሰው ነበረ። ለምን መጣህ አሉት ነቢ ስ ሰለም። ما أتى بك يا ዑመይር። መጀመሪያ ዑመር ሲያዩት ወላሂ ሰውዬ ለኸይር አይደለም የመጣ ብለው አንቀው ያዙት። ልቀቀው አሉት ነቢ ስ ሰለም። ግባ አሉት። ገባና يا ዑመይር ما أتى بك፣ ምንድን ነው የመጣህበት ጉዳይ? ምን አላቸው? ወንድሜ እናንተ ዘንድ የታሰረ አለ፣ በበድር ጊዜ የታሰረ አሲር የሆነ፣ እሱን የሚገባውን ፊዲያ ካሳ ከፍዬ ለማስለቀቅ ነው የመጣሁት። ምን አድርጓል? እሱ ሰይፉን መርዝ ቀብቶ ነው የገባው እሳቸው ጋር። ሁሉንም ነገር እንደያዘ ነው። ተውት ብለዋል። ገብቷል። لا يا ዑመይር አይደለም የእውነትህን ንገረኝ አሉት ነቢ ስ ሰለም። አሁን በቃ ምርመራ ጀመር። የእውነትህን ተናገር። አሁን እንደዚህ ነው አለ። اصدقني እውነትህን ተናገር። አረ ለዚህ ነው የመጣው አለ። አይ እንደሱም አይደለም፣ አንተና ሰፍዋን ብን ሙዓጠል ደይን ባይኖርብኝ ልጆቼን የሚያሳድግልኝ ባገኝ ኖሮ እኮ ሙሐመድን ገድዬ እገላገል ነበር ስትል ሶፍዋን እኔ ያለሁልህ ብሎህ ለዛ አይደለም እንደ የመጣህ እኔን ለመግደል አሉት ነቢ ስ ሰለም። قال ዑመይር ወላሂ እኔና እሱ ስናወራ ማንም ሰው አልነበረም። ይሄ top secret ነው፣ ማንም ሰው የማያውቀው ሚስጥር ነው። ይሄ አንተ ነቢይ ብትሆን እንጂ ሌላ ምንም የምታውቅበት ምክንያት የለም። أشهد أن لا إله إلا الله وأشهد أنك محمد رسول الله።
የሂዳያ ሰበብ የሚገርም ነው።
ሂዳያ ሰበብ እንደ ማጠቃለል ሰዓት እየደረሰ ስለሆነ اهدنا الصراط المستقيم ያስፈልገናል። ብዙ ጉዳዮች የአላህ እገዛን ይፈልጋሉ። وما توفيقي إلا بالله። ተውፊቅ ደግሞ ኢራዳ ይፈልጋል። እችን ነጥብ በጣም ያዙልኝ። إن أريد إلا الإصلاح ما استطعت وما توفيقي إلا بالله። አየህ፣ ተውፊቅ ማለት አላህ ቀጥተኛውን መንገድ መርጦ ጥሩ ነገር ጋር መገጠም ምን ይፈልጋል? إن أريد ኢራዳ አለ። ከዛ በፊት የቀደመ የእውነት passion አለ።
ተነሳሽነት፣ ፍላጎት፣
የሆነ እውነትን ፍለጋ አላህን ፍለጋ ይፈልጋል ማለት ነው። ኢራዳ አለ። ባልና ሚስቶች ከተጣሉ إن أرادا إصلاحا يوفق الله بينهما ይላል እኮ አላህ። ሁለቱ ባልና ሚስቶች ሽማግሌ ያምጡ፣ ከሱም ከሷም ያምጡና ጉዳያቸው ይታይ በሽምግልና አለ። ኢስላሕ ከፈለጉ አላህ ያገጣጥማቸዋል፣ ተውፊቅ ይኖራል።
ተውፊቅ ይኖራል። ግን ከፈለጉ ነው።
ኢራዳ አለ። إن أرادا إصلاحا ነው የሚለው አላህ። አየህ፣ በእያንዳንዱ ህይወታችን ላይ የአላህ ስብሓነሁ ወተዓላን መገጠም ሂዳያ ከፈለግን ምን ይፈልጋል? ከልብ መነሳሳት ይፈልጋል። ሲራጥን አስመልክቶ አንድ ሐዲስ ብዬ አቆማለሁ። الصراط المستقيم ስንል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ضرب الله مثلا صراطا مستقيما፣ ቀጥ ያለ መንገድን አላህ ምሳሌ አደረገ። በምን? وعن جنبتي الصراط سوران فيهما أبواب مفتحة። በዚህ ቀጥ ባለው ጎዳና ጎንና ጎን ላይ ግንቦች አሉ። እነዛ ግንቦች ደግሞ የተከፈቱ በሮች አሏቸው። ቀጥተኛው ጎዳና አለ። ከዚህ በኩል ግንቦች አሉ። በጣም figurative ነው by the way፣ በጣም የሚገርም አገላለጽ ነው።
ምስል ከሳች።
በጣም ከሳች ነው። እዚህ ጋር ግንቦች አሉ፣ ሁለት ግንቦች አሉ፣ ሱራኒ በሮች አሉ፣ ብዙ በሮች አሉ። እነዚህ በሮች ላይ ደግሞ وعلى الأبواب ستور مرخاة አሉ። እንደዚህ ውድቅ ያለ ወይም ሽፍን ያደረገ ምን አለ መጋረጃ አለ፣ መጋረጃ አለ። وعند رأس الصراط داع፣ በእያንዳንዱ ሲራጥ ጎዳናው ላይ ጠሪ አለ። استقيموا على الصراط ولا تعوجوا፣ ቀጥ በሉ መንገዱ ላይ አትጣመሙ እያለ የሚጣራ አለ። ቅድም ያልናቸው ተጣሪዎች በሙሉ ፊጥራ ይጣራል፣ ከውኑ ይጣራል፣ ዳዒዎች ይጣራሉ፣ ቁርአን ይጣራል። يهدي للتي هي أقوم አይደል ቁርአን? إن هذا القرآن يهدي للتي هي أقوم፣ ቀጥ ላለው ጎዳና የሚመራው ቁርአን ነው። ይጣራል። ምን እያለ ነው የሚጣራው? ጠመም እንዳትሉ፣ እነዚህ በሮች አሉ እንዳያሳስቷችሁ። وفوق ذلك يدعو كلما هم عبد أن يفتح شيئا من تلك الأبواب። ከነዚህ በሮች ከጎዳና ወጣ ብሎ ማለት ነው አንድ ባሪያ ሊከፍት ሲያስብ የውስጥ ጥሪ ደግሞ አለ፣ ተው ይለዋል። ያን እየተቋቋመ እኮ ነው የሚሄደው። ቃል ወይለክ ይለዋል፣ ወዮልህ፣ ተው፣ ላ ተፍተሑ፣ ይህንን መጋረጃ እንዳትከፍተው። ላ ተቅረቡ ዚናን የተባለው ላ ተፍዓሉ አልተባለም። ከቀረብክ መስራት ስለማይቀር ነው። አትቅረቡ ነው። እቺን መጋረጃዋን እንዳትከፍታት።
አትክፈታት፣
فإن تفتحه فإنك إن تفتحه تلجه፣ ከከፈትከው መግባት አይቀርም ተጠንቀቅ ይለዋል። ከዛም ነቢ ስ ሰለም ፈሰሩት ይህንን ምሳሌያዊ አነጋገር ምን አሉ? الصراط المستقيم፣ ይህ ቀጥ ያለው መንገድ هو الإسلام አሉ፣ እስልምና ነው አሉ። የተከፈቱት በሮች አላህ ሐራም ያደረጋቸው ነገሮች ናቸው። የዚና በር አለ፣ የሪባ በር አለ፣ የሐሜት በር አለ፣ የዝምድና መቁረጥ በር አለ። ብዙ በሮች አሉ፣ የተከፈቱ በሮች። الستور المرخاة እንደዚህ ስትር ያደረጉት حدود الله ናቸው። እነዚህ ድንበሮቹ ናቸው። ሐድ ማለት እኮ ድንበር ነው። በቃ አታልፍም። ያንን እችን መስመር እንዳታልፍ ነው አይደል? ወደዛ ቀረብ እቺ ሐድ ናት እንዳታልፋት። حدود الله ያቺ ምንድነች? መጋረጃው ነች። والداعي على رأس الصراط هو القرآن አሉ። ከዋናው ላይ ሆኖ ጥሪ እያደረገ ያለው ቁርአን ነው አሉ። والداعي من فوقه هو واعظ الله في قلب كل مؤمن አሉ ነቢ ስ ሰለም። በእያንዳንዱ ሙእሚን ልብ ውስጥ ያለ የአላህ መካሪ አለ፣ ህሊና የሚባል ነገር አለ። ያቺ ተፈጥሯዊ ስሜት አለች፣ ውስጥ ያለች ስሪት አለች ያልናት ማለት ነው። فلذلك ኢንሻአላህ ለማጠቃለል ሂዳያ ሁሌም ከአላህ የምንለምነው ሁሌም የምንፈልገው በከባባድ ጉዳዮቻችንም በትንንሽ ጥቃቅን ጉዳዮችም የአላህ ምሪት በጣም ያስፈልገናል። የአላህ ተውፊቅ በጣም ያስፈልገናል። ለዛ ደግሞ የውስጥ ተነሳሽነትና ወደ አላህ መቅረብ ይፈልጋል ማለት ነው።
ባረከላሁ ፊክ። በጣም ግሩም ነው። በጣም ግሩም ነው። ሰዓታችን ሄደ። መጠነኛ የሆነ ነገር ቢነሳበት ደስ ይለኝ የነበረው ወደፊት ኢንሻአላህ እናየው ይሆናል። ይሄ ሰዎችን ከሂዳያ ማራቅ መቼም አልሃዲን አይደል እያነሳን ያለ ነው። ሰዎችን የሆነ ምክንያት እየሰጡ አዎ አለ ከማዕቀፉ ማሸሽ። አሁን በጣም ብዙዎቻችን specialist እየሆንን ነው በእንዲህ አይነት ጉዳይና እንደው ይሄ ስልጣን ራሱ የማን ነው?
አንድ ትልቅ ዓሊም ጉዳይ አሳስቧቸው አንድ ኪታብ ጻፉ። دعاة لا قضاة ብለው ጻፉ። እኛ ዳዒዎች እንጂ ቃዲዎች አይደለንም፣ ዳኞች አይደለንም።
ፈራጆች አይደለንም፣
ዳኝነት ቦታ አለው። አንተ በተቻለ መጠን بشروا ولا تنفروا፣ ነቢዩ ስ ሰለም بشروا ولا تنفروا፣ ሰዎችን አባሽሩ፣ የሆነ ብስራት ነጋሪ ሁኑ፣ ሰዎችን አባራሪ አትሁኑ። ويسروا يسروا ولا تعسروا፣ አግራሩ አታጠባብቁ። ሁለት አይነት እንትኖች አሉ። የአብደላህ ብን ዑመር መዝሀብ የሚባል አለ፣ ጥብቅብቅ ያለ ማለት ነው። የአብደላህ ብን ዓባስ ደግሞ ገር የሆነ መዝሀብ አለ። ለሰው የአብደላህ ብን ዓባስን ነው፣ ለራስህ ምረጥ። ገብቶሃል አይደል? እኔ እንደ አብደላህ ብን ዑመር ሆናለሁ ካል ይህንንም ገልብጠው እኮ ያጥቡ ነበር። እንደው ውሃ ውዱ ሲያደርጉ ሁሉ መድረስ አለበት፣ ቶሎ ነው አይናቸው የጠፋ ይላሉ።
በጣም ጥንቃቄ ነበራቸው። በጣም ያጠብቁ ነበር። የሰው ልጅ ተፈጥሮ አለ። በቃ የሆነ ጥብቅ ማድረግ ለራሱ ያጥብቅ፣ ሌላውን ግን እንደኔ ካልሆንክ አይቻልም። መንገዱ ሰፊ ነው፣ ሰፊ ነው መንገዱ።
ሱቡለ ሰላም
በጣም ሰፊ ነው። ተያር ነው ኢስላም፣ ተያር ነው ይላሉ። ልክ እንደ ወንዝ ማለት ነው። እዛ ላይ ቀጭን መስመር አስምረህ በዚች መስመር ካልሄድክ ወንዙ ውጭ ነህ ልትለው አትችልም። Still ወንዙ ውስጥ ካለ ወጦ ሌላ ካልሄደ ያ ሲሄድ ሌላ ሁክም ነው፣ እሱ ባለቤት አለው። ገባህ አይደለም? የኩፍር የምን ሁክሞች ሌላ አለ። አሁን ምን በዛ፣ እገሌ ሙብተዲዕ ነህ፣ እገሌ ፋሲቅ፣ እገሌ እንደውም ከሱ እንዳትማሩ፣ የገሌን ኪታብ እንዳታነቡ፣ የገሌን ሙሐደራ እንዳትሰሙ። መን አንት የሰውን ሁሉ አእምሮ ሰብስበህ ለራስህ አድርገህ ይህን የሰውን እኔ ይገርመኛል። ሁለቱም ይገርማሉ። የሰው አእምሮ ሰብስቦ የሚይዘው ሰው ይገርማል። አእምሮውን አሳልፎ የሚሰጠውም ሰው ይገርማል። አይደል እንዴ? አንተ ሰው አሳልፈህ ሰጠህ፣ ሰው እንዴት ያስብልሃል? አንተ አቅልህን እንዴት አሳልፈህ ትሰጣለህ? እና ይህ ሂዳያ የሚባለው ነገር ባለፈው ማንስቻለሁ፣ በአላህ እጅ ያለ ነገር መሆኑ
እሱ አትርፎናል፣ እሱ አትርፎናል እንጂ አልተረፍንም።
በጣም ተስፋ ይሰጣል። አላህ ጋር ነው ያለው ሁሉም
እውቀት ያላቸው ሰዎች በዚህ ነገር ላይ ብዙም ችግር ሊኖርባቸው አይችልም። ምንም የማያውቀው ሰው ነው እየተነገረውን እየሰማ እንግዲህ ከሌ እንትን ነው የተባለው
ሜኖ እኮ አለ፣ ሜኖ እያዝና ከዚህ ቤት አንስተናል። እንደውም ረስቶ ጨርሶ ዘኪሩኒ የርሐሙኩሙላህ አስታውሱኝ እንጂ ዒባደላህ።
የርሐሙኩሙላህ
ሰዓታችን በጣም ሄዷል። ይሄኛውን መንካታችን ልክ ነው ብዬ ስላመንኩ ሂዳያን አንስተን ይሄን አለማንሳት ትክክል ላይሆን ይችላል።
ጀዛከላህ።
አብራችሁን ስለነበራችሁ እናመሰግናለን። በመዲና ሰማይ ስር መልሰን እናገኛችኋለን። የዱዓ ሰዓትህን almost ወስደናል፣ በውይይት ወስደናል። ኢንሻአላህ በቀጣዩ I think የውመ ተርዊያ ላይ ነው የምንገናኘው ይመስለኛል። አላህ እንግዲህ እድሜ ከመረቀልን ዙልሕጃ 8 ላይ ኢንሻአላህ ለየት
እዛ ሄደን እንውላለን ኢንሻአላህ።
ለበይክ ኢንሻአላህ። አብራችሁን ቆዩ።